በ2014 ዓ.ም የወጪ ቅነሳን ተግባራዊ በማድረግ የገቢ አቅምን ለማሳደግ እንደሚሰራ የአዲስ አበባ አስተዳደር ምክር ቤት አስታውቋል። በከተማዋ የሚስተዋለውን የኑሮ ውድነት ከማሻሻል አኳያም የአቅርቦት መጠንና ፍላጎትን ለማጣጣም እንደሚሰራም ተመላክቷል። ከዚህ ባሻገር ድህነት ቅነሳና ዘላቂ የፋይናንስ አቅምን ማጎልበት ላይ ትኩረት ይደረጋል ተብሏል። የአዲስ አበባ ከተማ ካቢኔ ምክር ቤቱ እንዲወያይበት ያሳለፈውን የ70.6 ቢሊዮን ብር በጀት ላይ ምክክር ተደርጓል። አስናቀ ማርሸት ያቀርበዋል።
የአዲስ አበባ ከተማ አስተዳደር ካቢኔ ለ2014 ዓ.ም ረቂቅ የወጪ በጀት 70.6 ቢሊዮን ብር እንዲሆን መወሰኑ አይዘነጋም። በዚሁ ረቂቅ በጀት ለካፒታል 33.8 ቢሊዮን ብር፣ ለመደበኛ 34.2 ቢሊዮን ብር እንዲሁም ለመጠባበቂያ 2.5 ቢሊዮን ብር ተበጅቷል። ይህንን ረቂቅ በጀት አስመልክቶ የከተማው አስተዳደር ምክር ቤት ከተለያዩ የህብረተሰብ ክፍል ተወካዮች ጋር ውይይት አከናውነዋል። ምክር ቤቱ በመጪው ዓመት ድህነት ቅነሳን ተቀዳሚ ተግባር እንደሚያደርግ የተገለጸ ሲሆን በዋነኝነት መዲናዋ ላይ የጎላ ችግር የሚስተዋልባቸው ጉድለቶች ላይ ትኩረት ይደረጋል ተብለዋል። በውይይቱ ላይ የተገኙ ተሳታፊዎችም በረቂቅ በጀቱ በጎና አሉታዊ ጎኖች ያነሷቸውም ነጥቦች አሉ።
ቀመር መበጀት ምንም ችግር ያለው አይመስለኝም። ነገር ግን አፈጻጸሙ ላይ ነው የሚቸግረው። ምናልባት ቀመር ሲቀመጥ ዋናው ትልቁ የጀርባ አጥንት የሆነው ገቢ ነው። ገቢ ላይ ትኩረት ተደርጎ የሚሰራበት መንገድ ምን ይመስላል? እኔ በጣም ችግር ስላለው ማለት ነው።
ውሃ ላይ 6 ነጥብ ምናምን ቢሊየን፣ መንገድ ላይ ያየሁት 5.6 ቢሊየን። የተጀመሩ ገና ያልተጠናቀቁ እኮ ትልልቅ ፕሮጀክቶች አሉ። ገና የዚህ ዓመት እቅድ ደግሞ አለ። ስለዚህ እንደገና የሚታይበትና ሌሎች ወጪዎች ካሉ ወደ ካፒታል የሚዞሩበት አማራጭ ቢታይ ጥሩ ነው ብዬ አስባለሁ። የክፍለ ከተሞቹ በጀት የአስሩም ስላልቀረበ የዚህኛው እንዴት ታይቷል፣ የዚህ እንዴት ታይቷል ማለት አልችልም።
ጥሩ ጥሩ budget system የሚባለው በ principle ካፒታሉ ሲበዛ ነው። ለምንድን ነው? ካፒታል ወጪን አያመጣም። ካፒታል ገቢን ያመጣል። ካፒታል ብዙ ጊዜ ያገለግላል፣ ብዙ ጊዜ ይቆያል። ስለዚህ በአሁኑ ዓመት ያነሰበት ምክንያቱ ምን እንደሆነ ቢገለጽልን።
የአዲስ አበባ ከተማ አስተዳደር ምክር ቤት የፋይናንስ ቢሮ ኃላፊ ነጂባ አክመል እንደተናገሩት ያለአግባብ ወጪን ማስቀረት፣ የፋይናንስ አቅምን አብቃቅቶ መጠቀም በእቅድ ውስጥ እንደተካተተ ተናግረዋል።
ከተማችን እውነት ለመናገር በጣም ብዙ የገቢ አቅም አላት። ያልተነካ ገቢ አማራጮች አሉት። ባለፈው ዓመት እንዲሁ የአገልግሎት ተመን ማሻሻያ አስተካክለን ወደ ተግባር ከገባን በኋላ በጣም ብዙ ለውጦች የገቢ ማሻሻያ ላይ ለውጥ አምጥተናል በተጨባጭም። ስለዚህ እነዚህ መሰል ነገሮች ያልተነኩ ለምሳሌ የማስታወቂያ ግብር፣ ፕሮጀክቶችን በጊዜ መጨረስ፣ ይሄ ዋናነት ወጪን ይቀንሳል ማለት ነው። አንዳንድ አላግባብ የሚወጡ ስልጠና ወጪዎችንም ቀንሰናል።
በከተማዋ የሚስተዋለውን የኑሮ ውድነት ከማረጋጋት አኳያ የፍላጎትና አቅርቦት አቅምን ተመጣጣኝ ለማድረግ የሸማቾች ህብረት ስራ ማህበራትን አደረጃጀት እንደተፈተሸ ወይዘሮ ነጂባ አክመል አስረድተዋል።
በዋናነት አቅርቦትና ፍላጎትን ማጣጣም ነው። በዚህ መሰረት ለምሳሌ አቅርቦትን ለማጣጣም ከተማችን ውስጥ እለት ተዕለት ፍጆታ ሊያቀርቡ የሚችሉት የሸማቾች ህብረት ስራ ማህበራት ናቸው። እነዚህን በአደረጃጀትም በአሰራራቸውም ተፈትሸው በትክክል ለህዝቡ ያላቸውን አቅርቦት እንዲያቀርቡ በፍትሐዊነት እየተደረገ ነው ያለው።
በመዲናዋ የሚስተዋለውን የውሃ ችግር ለመቅረፍ በቀጣይ ዓመት በጀት እንደተያዘም ኃላፊው አስረድተዋል። እዚህ የሚረዳ ዘንድ 6.7 ቢሊዮን ብር በጀት ተበጅቷል። ትልቅ በጀት የሚጠይቀው የካፒታል ዘርፉ የተጀመሩ ግዙፍ ፕሮጀክቶችን ለማጠናቀቅ ይረዳል ሲሉም አስምረውበታል።
የውሃ ዘርፍ ውሃና ፍሳሽ ከተማ ውስጥ እንደምታዩት ሁሉም ነዋሪ በቀን የሚፈልገውን ያህል ውሃ አያገኝም። በፈረቃ የሚያገኝ አለ። የፈረቃ አይነቱም ይለያያል። በቀናትና በሳምንታት አሉ። ስለዚህ ይህን ነገር ለመቅረፍ ለውሃና ፍሳሽ ወደ 6 ቢሊዮን ብር ነው የተበጀተው። ይሄ ማለት ህዝቡ ከሚያነሳቸው ጥያቄዎች ውስጥ የትኛው ቅድሚያ ሊሰጠው ይገባል በሚል ታሳቢ ተደርጎ ማለት ነው። ኮንስትራክሽንና ሜጋ ፕሮጀክት ነው። እዚህ ላይም እንግዲህ መንግስት ከሚበጅተው በጀት ትልቁን ካፒታል ፕሮጀክት ላይ መዋል አለበት ከምንለው angle በርካታ ጤና ጣቢያዎች፣ ትምህርት ቤቶች እንዲሁም ደግሞ ከተማውን ገጽታ ሊቀይሩ የሚችሉ ባለፈው ዓመታት የጀመርናቸው ሜጋ ፕሮጀክቶች አሉ። ከባለፈው ከጀመርነው መስቀል አደባባይ ነው የተመረቀው። አሁን ያሉት ሜጋ ፕሮጀክቶቻችን በዚህ ዓመት ነው የሚያልቁት። ስለዚህ እነሱን ቶሎ ብሎ ፈጥኖ ወደ አገልግሎት ለማስገባት ለምሳሌ ለእነዚህ ወደ 7.1 ቢሊዮን ነው የተያዘው ማለት ነው።
የተማሪ ምገባ መርሃ ግብር፣ የትራንስፖርት አገልግሎት ዘርፉ በተጠናከረ መንገድ አገልግሎታቸው እንዲሻሻል በረቂቅ በጀቱ መጠናቸው እንደተጨመረም ወይዘሮ ነጂባ አስታውቀዋል።
ባለፈው ዓመት የማሟላት ዩኒፎርም፣ ደብተር አለ። እነዚህን አጠናክረን እንቀጥላለን። ቁጥሩም እያደገ ነው። Even አሁን ይሄ በግል level የሚማረው ተማሪ እዚህ ላይ ያለውን አገልግሎት እያየ ከአመት አመት ቁጥሩ እየጨመረ ነው። አሁን 600,000 ተማሪ አካባቢ ነው። ለትምህርትና ስልጠና ወደ 5 ቢሊዮን ብር አካባቢ ነው።
የታሰበው በጀት ታክስ ከሆኑና ካልሆኑ ከማዘጋጃ ቤታዊ አገልግሎቶች፣ ከሌሎች ምንጮች ማለትም ከብድርና ከእርዳታ እንዲሁም ካለፈው በጀት ዓመት የተረፈ በጀቱን ለማሟላት በእቅዱ መያዙም ታውቋል።